ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን እንቁላልን ከመመገባችን በፊት ልናውቃቸው የሚገቡ አራት መሰረታዊ ሀሳቦችን እነግራችኋለሁ። የመጀመሪያው እንቁላል በደማችን ውስጥ ያለውን የኮሌስትሮል መጠን ይጨምራል ወይ የሚለውን እንመለከታለን። ለዚህ ሁለት ምላሾች ይኖራሉ። ሊጨምር የሚችልበትንም የማይጨምርበትንም መንገድ እንመለከታለን። በሁለተኛ ደረጃ አንድ ሰው በቀን ምን ያህል እንቁላል ቢመገብ ጤናማ መልካም ነው? ሶስተኛ እንቁላልን በምን አይነት መልኩ ብንመገበው ነው ጤናማ? በአራተኛ ደረጃ ከእንቁላል አንጻር የወጣ አንድ አስደናቂ የጥናት ውጤት እነግራችኋለሁ። የጥናት ውጤቱ ከአጥንት ጤንነትና ጥንካሬ ጋር የሚያያዝ ነው። በጥሞና ካዳመጣችሁኝ በገንዘብ የማይተመን ጠቃሚ እውቀትን ታገኛላችሁ። እንደ ሁልጊዜውም የሚያስተምራችሁንና የሚጠቅማችሁን ትምህርቶች ሳልሰስት ይዤላችሁ እንደምመጣው እናንተም ቪዲዮውን በቅንነት like አድርጉት። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። ቪዲዮውን ለሌሎች ሰዎችም share በማድረግ እንዲጠቀሙበት አብረን ተጋግዘን እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። አንድ ፍሬ ትልቁ እንቁላል በውስጡ የሚከተሉትን ንጥረ ነገሮች ይይዛል። አንደኛ፣ አንድ ሰው በቀን ሊያገኘው ከሚገባው ቫይታሚን ዲ እስከ 8% ኡን ይይዛል። ሁለተኛ፣ በቀን ውስጥ ልናገኘው ከሚገባ የቫይታሚን ኤ እስከ 9.5% ኡን ይዟል። እንቁላል በውስጡ የያዘው የቫይታሚን ኤ አይነት active form ተብሎ የሚጠራው ነው። በቀጥታ ሰውነታችን ውስጥ ገብቶ አገልግሎት ላይ የሚውል ነው። Retinol ተብሎ የሚጠራው። ሶስተኛ፣ በቀን ውስጥ ልናገኘው ከሚገባው የቫይታሚን ኬ 0.1% ኡን ይዛል። አራተኛ፣ በቀን ውስጥ ሰውነታችን ሊያገኘው ከሚገባው ሴሌኒየም 28% ኡን ይዟል። ሴሌኒየም ሰውነታችን በጥቂቱ የሚፈልገው የሚኒራል አይነት ነው። Trace mineral ነው። በርካታ ጥቅሞች ቢኖሩትም ካንሰርን በብቃት የመከላከል አቅም አለው። አምስተኛ፣ በቀን ውስጥ ልናገኘው ከሚገባው ፎስፈረስ 13.6% ኡን ይዟል። ፎስፈረስ በሰውነታችን ውስጥ ሌሎች በርካታ ጥቅሞች ቢኖሩትም አንደኛውና ዋነኛው ጥቅም ሰውነታችን ፎስፈረስን metabolize በማድረግ አጥንትን፣ ጥርስን ለመገንባት አገልግሎት ይጠቀመዋል። ስድስተኛ፣ በቀን ውስጥ ልናገኘው ከሚገባው ዚንክ 5.5% ኡን ይዟል። ሰባተኛ፣ በቀን ውስጥ ልናገኛቸው ከሚገባቸው የኦሜጋ 3 fatty አሲዶች እስከ 14.8% ኡን ይዟል። እንቁላል ውስጥ ሰውነታችን ከምግብ የሚያገኛቸውን ዘጠኙንም essential አሚኖ አሲዶች እናገኛለን። እንቁላል ለጤናችን ጠቃሚ እንደሆነ የሚያከራክር ጥያቄ ውስጥ የሚገባ አይደለም። ብዙ ሰዎች እንቁላልን ስለመመገብ በሚያስቡበት ጊዜ የሚያስፈራቸው አንድ ነገር በደማችን ውስጥ ያለውን ኮሌስትሮል ቢጨምርስ የሚለው ጥያቄ ነው። በተደረጉ በርካታ ጥናቶች፣ አሁንም እየተደረጉ ባሉ፣ ሰውነታችን ከጤናማና ተፈጥሯዊ ከሆኑ ምግቦች የሚያገኛቸው ኮሌስትሮሎች በደማችን ውስጥ ያለው ኮሌስትሮልን ከፍ የማድረግ የመጨመር አቅምና እድላቸው በጣም አነስተኛ እንደሆነ የሚያሳዩ ጥናቶች ወጥተዋል። እንቁላልን በምንመገብበት ጊዜ ሰውነታችን በጉበት አማካኝነት በደማችን ውስጥ ያለውን ኮሌስትሮል በራሱ በጤናማ መንገድ መቆጣጠር እንዳይችል በቀጥታ የሚያደርግበት መንገድ የለም። እንቁላልን በምንመገብበት ጊዜ እንቁላል በሰውነታችን ውስጥ የ HDL ኮሌስትሮልና large buoyant LDL ተብሎ የሚጠሩ ኮሌስትሮሎች መጠናቸው ከፍ እንዲል ያደርጋል። ሰውነታችን በጉበት አማካኝነት large buoyant LDL ተብሎ የሚጠሩ ኮሌስትሮሎችን ከደማችን ውስጥ በጤናማና በውጤታማ መንገድ ይቆጣጠራል። ኮሌስትሮልን ስንመለከት ኮሌስትሮል በራሱ ጎጂ አይደለም። ሰውነታችን ያለ ምክንያት ኮሌስትሮልን አያመርትም። እንደ አጠቃላይ ስንመለከተው ሰውነታችን ለተለያየ አገልግሎት የሚጠቀማቸውን ኮሌስትሮሎች ከ75 እስከ 80% የሚደርሰውን በራሱ ነው የሚያመርተው። ይህም ማለት እኛ ከምግብ ወደ ውስጣችን የምናስገባው ከ20 እስከ 25% ኡ ነው። አንድ ሰው ጤናማ እስከሆነና ጉበቱ በጤናማ መንገድ ስራውን መስራት የሚችል ከሆነ ሰውነታችን በጉበት አማካኝነት በደማችን ውስጥ ያለውን ኮሌስትሮል ይቆጣጠራል። ጉበታችን በደማችን ውስጥ ያለውን ኮሌስትሮል በ HDL አማካኝነት ከደማችን በማውጣት ወደ ራሱ በማስገባት አስፈላጊ ሲሆን የተለያዩ ሆርሞኖችን፣ ቫይታሚን ዲና ሌሎች ጠቃሚ ነገሮችን ለማምረት አገልግሎት ያውለዋል፣ አሊያም ከሰውነታችን ውስጥ metabolize በማድረግ ያስወግደዋል። ጉበታችን ላይ ደማችን ውስጥ ያሉ large buoyant LDL ተብለው የሚጠሩ ኮሌስትሮሎችን የሚቀበሉ፣ ተቀብለው ወደ ውስጥ የሚያስገቡ receptor ኦች፣ መልእክት ተቀባይ ህዋሳት ሴሎች አሉ። ጉበታችን በእነዚህ ሴሎች አማካኝነት በደማችን ውስጥ ያለውን ኮሌስትሮል በ HDL high dense lipoprotein ተብሎ የሚጠራው ኮሌስትሮል ታግዞ በጤናማ መንገድ በደማችን ውስጥ ያለውን ኮሌስትሮል ይቆጣጠራል። ከዚህ የምንረዳው አንድ ሰው ጤናማ ጉበት እስካለውና ሌሎች ተያያዥ ጤና ችግሮች እስከሌለበት ድረስ እንቁላልን መጠቀም፣ መመገብ በደም ውስጥ ያለውን የ LDL ኮሌስትሮል መጠን አያዛባም፣ ከፍ አያደርግም። አስቸጋሪ ሁኔታ ምንድን ነው? እንቁላልን ከመመገብ ጋር ተያይዞ ያሉ ሌሎች ጤናማ ያልሆኑ ስርዓቶች ናቸው። እነዚህ ስርዓቶች አመጋገብ ሊሆኑ ይችላሉ፣ ድርጊቶች ሊሆኑ ይችላሉ። ዋነኛ የእነዚህ ስርዓቶች አስቸጋሪ ነገር oxidation ን ማፋጠን፣ ከፍ ማድረግ ነው። Oxidation ጉበታችን በጤናማ መንገድ ኮሌስትሮልን የሚቆጣጠርበትን ስርዓት ያዛባል። ቅድም እንደተመለከትነው ደማችን ውስጥ ያሉ large buoyant ተብሎ የሚጠሩ ኮሌስትሮሎችን ጉበታችን ምንም ሳይቸገር በጤናማ መንገድ ከደማችን ውስጥ እያወጣ እያስገባ ይቆጣጠራቸዋል። አስቸጋሪ ሁኔታ ጉበታችን በጤናማ መንገድ ይቆጣጠራቸው የነበሩ large buoyant ተብሎ የሚጠሩ ኮሌስትሮሎች በ oxidation አማካኝነት small dense cholesterol ተብሎ ወደሚጠሩ ጎጂ ኮሌስትሮሎች በሚቀየሩበት ጊዜ ነው። በዚህ ወቅት ጉበታችን ጋር ያሉ መልእክት ተቀባይ ህዋሳት እነዚህን small dense ኮሌስትሮሎች አያውቋቸውም፣ አይረዷቸውም። በዚህ ወቅት ጉበታችን በጤናማ መንገድ በደማችን ውስጥ ያለውን ኮሌስትሮል ለመቆጣጠር ይቸገራል። የሚከተሉት የአመጋገብ ስርዓቶችና ባህሪያቶች ለሰውነታችን ጎጂ የሆነውን oxidation ያባብሳሉ፣ ያቀላጥፋሉ። አንደኛ፣ የታሸጉና process የሆኑ ምግቦችን መመገብ። እነዚህ ምግቦች በውስጣቸው trans fat፣ ስኳር፣ refined carbohydrate ና ሌሎች ኬሚካሎችን ይዟል። ለአብነት ያክል ቺፕስ፣ የፍርኖ ዱቄት ዳቦዎች፣ ዶናት የመሳሰሉ አጠቃላይ እነዚህ process የሆኑ ምግቦች በውስጣቸው trans fat፣ ስኳርና refined carb ይዘዋል። ለ oxidation ዋነኛ ግብአት በመሆን ሊያገለግሉ ይችላሉ። ሁለተኛው ጭንቀትና ውጥረት ነው። ጭንቀትና ውጥረት በሰውነታችን ውስጥ የ oxidation መዛባትና መባባስ እንዲኖር እንደ catalyst በመሆን ሊያገለግል ይችላል። ሶስተኛው አልኮል መጠጣትና ማጨስ ነው። አራተኛ ምንም አይነት የአካል ብቃት እንቅስቃሴ አለማድረግ፣ ተቀምጦ ተኝቶ መዋል። አምስተኛ በቂ እንቅልፍ አለማግኘት። የመጨረሻው እንደ አጠቃላይ metabolic condition ኦች፣ ይህም ማለት ስኳር በሽታ፣ የደም ግፊትና ጤናማ ያልሆነ ውፍረት። እነዚህ በሰውነታችን ውስጥ የ oxidation ስርዓትን በማባባስና በማፋጠን ሰውነታችን በጤናማ መንገድ በጉበት አማካኝነት ኮሌስትሮልን የሚቆጣጠርበትን ስርዓት ሊያዛቡ ይችላሉ። አንድ ሰው እነዚህን ስርዓቶች የተከተለ አያይዞ እንቁላልን ሲመገብ በደም ውስጥ ያለው ኮሌስትሮል ጤናማ ባልሆነ መንገድ ከፍ ሊል ይችላል። ከዚህ የምንረዳው ዋነኛው ምክንያት እንቁላሉ ሳይሆን ተያይዞ ያሉ ባህሪያትና ተግባራቶች ናቸው። አንድ ሰው ከላይ የጠቀስኳቸውን እነዚህን ጤናማ ያልሆኑ ስርዓቶች፣ አመጋገብና ድርጊቶች በማቆም አያይዞ በቀን ሁለት እንቁላል ቢመገብ በደም ውስጥ ያለው የኮሌስትሮል መጠን ሳያሳቅቀው ከላይ የጠቀስኳቸውን ጤናማ ንጥረ ነገሮች፣ ፕሮቲኖች ለሰውነቱ ማቀበል ይችላል። ሌላው ልንመለከተው የሚገባው አንድ ሰው መጀመሪያም በደም ውስጥ ከፍ ያለ የኮሌስትሮል መዛባት መጠን መጨመር ካለበት እንቁላልን ከመመገቡ በፊት መጀመሪያ ለ oxidation መሰረት የሆኑ ስርዓቶችን በማቆም ጉበቱን የሚረዱ የሚያግዙ አመጋገብ ስርዓቶች በመከተል ሰውነቱ በጤናማ መንገድ ኮሌስትሮልን የሚቆጣጠርበትን አቅም በመመለስና በደም ውስጥ ያለውን ኮሌስትሮል በመቆጣጠር ጤናማ ከሆነ በኋላ እንቁላልን መመገብ ይችላል። ከዚህ አንጻር ጠቃሚ ሀሳቦችን በቀጣይ ይዤላችሁ መመጣ ይሆናል። እንቁላልን ስንመገብ በሚከተለው ሁለት መንገድ ብንመገብ ጤናማና መልካም ነው። አንደኛ ቀቅለን፣ ሁለተኛ አብስለን መመገብ ከፈለግን እንቁላሉን በደንብ ከመታን በኋላ እንቁላሉን የምናበስልበት ሙቀቱን በመቀነስ እንቁላሉ ቀስ ብሎ እንዲበስል በማድረግ እንቁላል ውስጥ ያሉ ንጥረ ነገሮች ሳይጎዱ በጤናማ መንገድ ሰውነታችን ከእንቁላሉ ማግኘት ያለበትን ጥቅሞች ማግኘት እንችላለን። ከእንቁላል አንጻር የወጣው አስደናቂ ጥናት የሚያሳየው እንቁላልን አዘውትረው የሚመገቡ ሰዎች ለ osteoporosis፣ ይህም ማለት ለአጥንት መሳሳትና መድከም የመጋለጥ እድላቸው በከፍተኛ ደረጃ የወረደ እንደሆነ የሚያሳይ ጥናት ወጥቷል። ለዚህ ጥናት ዋነኛ ምክንያቱ ደግሞ እንቁላል በሰውነታችን ውስጥ የ alkaline phosphatase ኢንዛይሞችን ምርት በማቀላጠፍ አጥንታችን የሚገነባበት የሚታደስበት ስርዓትን ያፋጥናል። Alkaline phosphatase አንድ ኢንዛይም አይደለም፣ የኢንዛይሞች ጥርቅሞች ናቸው። እነዚህ ኢንዛይሞች በሰውነታችን የተለያየ ክፍል ውስጥ ይገኛሉ። ጉበታችን፣ ኩላሊታችን፣ አጥንታችንና ሌሎች ክፍሎች ውስጥ። ከአጥንት ጥንካሬና መታደስ አንጻር የነዚህ ኢንዛይሞች ጥቅም አጥንታችን ውስጥ ለአጥንት ጥንካሬና መገንባት አስፈላጊ የሆኑ የሚኔራሎች ቁጥር እንዲጨምርና እንዲጠራቀም በማድረግ አጥንታችን በጤናማ መንገድ ራሱን ማጠንከር እንዲችል ይረዳሉ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።